Everybody, this is Missy from Up for Purity. ዛሬ ያለኝን መልእክት ከማቅረብ በፊት አንድ story share ላደርጋችሁ ፈልጋለሁ because story ው ራሱ will lead me to my message። እና ብዙዎቻችሁ ምስክርነቴ እንደምታውቁ ህንድ ሀገር ነው ጌታን ያገኘሁት እና ለዛን ጊዜ የነበሩ ወገኖች ነበሩ ከጎናችን፣ ማለት ከኔ ጋርም ጌታን የተቀበሉ ሰዎች ነበሩ። ጌታን መቀበል ማለት by the way ምን ማለት ነው? መጽሐፍ ቅዱስ ላይ የእግዚአብሔር ቃል ምን ይላል? በር አንኳኳለሁ ይላል ነው። ሁል ጊዜ አንዳንድ ስዕሎች አሉ የሚሳሉ። በእርግጥ እኔ ስዕል አልወድም። የጌታ ኢየሱስን ስዕል፣ ስዕል የሚባል ነገር አልወድም። የእግዚአብሔርን የክርስቶስን ስዕል፣ በቃ ክርስቶስ በልቤ ያለው በመንፈስ ማውቀው ክርስቶስ ይበቃኛል። በስዕል ሲመሰል አልወድም። ግን አንዳንድ ስዕሎች አሉ በር ሲያንኳኳ ምናምን ደስ የሚል እና ማለት ደስ የሚል in a sense ስዕሉ ምናምን ሳይሆን like ሀሳቡ፣ okay። እና በቃ የሚያንኳኳውን በር መክፈት ማለት ነው። በቃ እኔ ህይወቴን ከምመራው አንተ ምራው ብሎ መጋበዝ፣ በቃ በር መክፈት፣ የልቤን በር የከፈትኩበት ቀን ማለት ነው። ብዙ ሰዎች ጠይቃችሁኛል። ምንድነው አንዳንድ ጊዜ ስትናገሪ ጌታን መቀበል፣ ጌታን ስቀበል ምናምን ትያለሽ፣ ምን ማለት ነው ጌታን መቀበል? እና decision፣ በቃ ጌታ ሆይ አንተ በህይወቴ ምራ እና እንደ ቃሉ ህይወቴን ለመምራት የወሰንኩበት ማለት ያው አንዳንድ ጊዜ ብወድቅም እየተነሳሁኝ ጌታ እርዳኝ ማለት ነው። ግን በእርግጥ እሱ ብቻ ውሳኔ አይደለም፣ እሱ አይደለም ዛሬ ላካፍል የፈለግኩት። ግን ጌታን መቀበል ማለት ህይወት መለወጥ ማለት ዳግም መወለድ ነው። ልክ እግዚአብሔር ቃል እንደሚለው ማለት ነው የዮሐንስ ወንጌል ላይ ዳግም መወለድ፣ ብዙ በህይወታችን የሚሆን ነገር አለ መንፈስ ቅዱስ የሚሰራው። Anyways፣ እና ጌታ እንደተቀበልኩኝ ከጎኔ የነበሩ ክርስቲያኖች ነበሩ፣ በጣም የተወደዱ እህቶች፣ እና በቃ ቶሎ እነሱን መምሰል ፈለግኩኝ። ማለት እግዚአብሔርን ቃል ያውቁታል። Literally በቃ ለዛን ጊዜ በተለይ ልጅነትም አለና በቃ ቆይ እንትን ላይ ነው ያለው ምናምን ብሎ ገልጸው ሲያገኙት እኔ I'm like ይህን ሁሉ እንዴት ነው ሰው የሚያውቀው? I mean አወቅኩ ማለት አይደለም። አሁን ግን በጣም ይደንቀኝ ነበረ በቃ ሲያገኙት እና በቃ ጠዋት ተነስቼ እነሱ መሆን ነው በቃ ፕላን ያደረግኩት። እና ትልቅ ከነሱ መውሰድ የፈለግኩት ምንድን ነበረ? በጣም ዝምተኞች ናቸው። በተለይ አንዷ እህት አትረሳኝም። በጣም ዝምተኛ ናት። በቃ እንዴት ልግለጻችሁ፣ ዝም በቃ ተሰብስበን መጽሐፍ ቅዱስ ምናምን ስንማር እሷ በቃ ሀሳብ ስጡ ሲባል መጀመሪያ እኔ እጄን አወጣለሁ፣ ማለት I think I talk a lot። እሷ ግን ምንም ነገር፣ ስለዚህ ምን አየሁኝ አስተዋልኩኝና አሀ ስለዚህ ይሄ ጥሩ አይደለም፣ ኃጢአት ነው፣ እሷን መምሰል አለብኝ ብዬ ወሰንኩ። Totally ወሰንኩ በቃ። እና ለዛን ጊዜ አስታውሳለሁ አንድ አገልጋይ መጣ ተባለ ሊያገለግልን ከኢትዮጵያና በጣም I was very happy እና መአት ጥያቄዎች ነው የጠየኩት። ግን ከጠየኩት አንደኛው ጥያቄ እነሱን መሆን እፈልጋለሁ። እንዴት አለኝ። በቃ ዝምተኛ እና በጸሎት ደግሞ የሚወጣ መሰለኝ ይሄ መለፍለፍ የሚባል ነገር። It's so funny። በቃ የሚወጣ መንፈስ ያለ መሰለኝ በቃ እና pray for me ነው በቃ ዝምተኛ ነው መሆን የምፈልገው ስለው በጣም ትዝ ይለኛል። No, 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 no፣ እንደሱ የሚባል ነገር የለም። አይሽ እግዚአብሔር ወደ ህይወታችን ሲመጣ ያጠራናል፣ ያነጻናል እንጂ ተፈጥሯችን ራሱ የሰራ ያበጀውን ሰብሮ፣ ገባችሁ? ሰብሮ አፈራርሶ የሚሰራው ነገር የለም። ውስጣችንን በኃጢአት የታነቀውን ውስጣችንን ነጻ ያወጣዋል፣ ከስር ያወጣዋል። አንቺ ስትለፈልፊ የምትለፈልፊው ነገር ሰውን የሚሰባብር የነበረ፣ ሰውን የማያንጽ፣ ወደ እርኩሰት ይወስድ የነበረውን በቃ እግዚአብሔር ቀድሰኝ፣ አሜን፣ ንግግሬ በሙሉ አንተን የሚያከብር፣ ሳወራ ለሌሎች ህይወት የሚሰጥ ነገር እንዳወራ ይሁን ብለሽ እንጂ ያልሆንሽውን ሌላ ሰው መሆን። እንዲያውም ምናለኝ በጣም ደስ ይለኛል። ለዛን ጊዜ ምናለኝ this is suicidal ነው፣ ራስን መግደል ማለት ነው። እና በፍጹም እንደሱ ብለሽ እንዲያውም በጣም ጊዜ ወስዶ አስረዳኝ። በፍጹም እንደዚህ የሚባልም ነገር እንዳትጸልይ፣ እነሱም በቃ እነሱ ጥሩ ዝምተኞች ናቸው፣ እግዚአብሔር ይመስገን ስለ እነሱ። አንቺም ደግሞ ስለምትለፈልፊ እግዚአብሔር ይመስገን። እኔ እንደዚህ ብሎኝ ሰው አያውቅም በልጅነቴ እና ስለምትለፈልፊ እግዚአብሔር ይመስገን ሰው ብሎኝ አያውቅም። እና it was like ትልቅ መገለጥ ነው ለእኔ ለዛን ጊዜ። እና ግን ትንሽ struggle አደረግኩኝ ያንን ማንነቴን embrace ለማድረግ። እና ዛሬ ላካፍላችሁ የፈለግኩት ታዲያ እሱን ነው። ምንድን እግዚአብሔር የፈጠረንን እኛነታችንን መቀበል። ይገርማችኋል። አንዳንድ ጊዜ እንዲህ አይነት ነገሮች ሳስተምር አንዳንድ ሰው ግር ይለዋል። Really? እኔ ምንም problem የለኝም። ግን detail ማስተማር ስጀምር ሰዎች "Yeah, sure" ማለት ይጀምራሉ። Like የእንትና ደስ ይላል፣ የእንትና ደስ ይላል ይሉና ወደ እነሱ ጋር መምጣት ያቅታቸዋል። እኔ በግሌ ይገርማቸዋል። ወደ አገልግሎት ከመምጣቴ በፊት እግዚአብሔር deal ያደረገው ከኔ ጋር ምንድን ነው ብትሉኝ ራሴን እንድቀበለው። Okay፣ በቃ በመስታወት ራሴን አይቼ "You are okay, I like you" እንድላት ራሴን። Okay, the way you are is okay and it's okay with me, okay። አሁን ለምሳሌ በመለፍለፍሽ it's fine, you're okay ማለት አቅቶኝ ነበረ። እንደገና ደግሞ የእኛም ባህል ታውቃላችሁ፣ like በቃ ዝም በይ እስቲ። ደግሞ እኔ በተለይ የመጨረሻዋ ታላቅ ነኝ። ታላላቆች አሉኝ። ታላላቆቼ ደግሞ ያው አባቴን ይፈራሉ። አባቴ ደግሞ የኔ እድሜ ጋር ሲደርስ ትንሽ ደከም ያለ ማለት ነው፣ መቀጣት ምናምን ትንሽ ያቆመ ሰዓት ነበርና ያለ መቀጣቴም መሰለኝ በቃ ምለፈልፍ መሰለኝ። Okay፣ እና በቃ መለወጥ አለበት ብዬ መቀበል አቅቶኝ ነበረ። እና አለመቀበሌ ደግሞ ይገርማችኋል በእግዚአብሔር ያለኝን ጸጋ ለሌሎች ማካፈል ሁሉ ያቃተኝ ዘመን ነበረ። Because በቃ reject ያደረግኩት ማንነት ስለሆነ ሌላ ነገር መላበስ ጀመርኩ። ላልክ አለ አይደለ፣ በቃ ዝም ብዬ እንደዚህ እና ሰዎች ማለት ጀመሩ፣ ለምንድን ነው የምታኮርፊው? አኩርፌ ግን አይደለም፣ በቃ ራሴን ለመለወጥ ነበረ። በጣም ጣርኩኝ፣ አልሆነም። Okay፣ እና በቃ ያ አገልጋይ የተናገረኝ ነገር በቃ ወደ ልቤ ይመጣ ነበር። እና አንድ እግዚአብሔር ቃል ደጋግሜ አሁንም ምላቸው አንዳንድ ጊዜ እንዲህ አይነት ነገሮች ወደ ልቤ ሲመጡና የራሴን ማንነት መቀበል ሲያቅተኝ ወደምመለስበት ቃል ይሄ ነው። ማንነትን መቀበል ማለት አንድ ነገር ልንገራችሁ፣ መንፈሳዊ ነጻነት ይሰጣል። ጸጋችንን ይለቀዋል። በቃ ማንነታችንን መቀበል አላደለ። አሁን ለምሳሌ በኃጢአት ያገኘነው ባህሪዎች ይኖራሉ። ለምሳሌ I mean መሳደብ መቼም እግዚአብሔር የሰጠን ባህሪ ነው ብሎ መናገር ከባድ ነው። አይደለም፣ አይደለም። እንደገና መጥፎ የሆኑ ራሳችን የምንጎዳበት addiction ኖች፣ እነሱ በሙሉ ኃጢአት፣ እኛን የሚጎዳ ነገር በሙሉ እግዚአብሔር የሰጠን ባህሪዎች አይደሉም። Okay፣ እና እግዚአብሔር ደግሞ የሚሰራው በሰጠን በሰራን ባህሪ ውስጥ ነው። Okay፣ አንዳንድ ጊዜ ሳገለግል ሰዎች ምን ይሉኛል፣ አገልጋይ እኮ ግን እንደዚህ አያደርግም፣ አገልጋይ እኮ ግን እንደዚህ አያደርግም ይላሉ። አሁን ግን more በዚህ ነገር እግዚአብሔር እያሳደገኝ ስላለ I refuse፣ አሜን፣ I refuse ሰዎች መጥተው እንደዚህ ሁኝ የሚሉኝ ይላል አይደለ? በቃ ፓስተር እንደ ፓስተር እንትና ማገልገል እኔ አልችልም። እንደ መስከረም ነው ማገልገል የምችል። በቃ መስከረም this is መስከረም በቃ። እና ሰዎችን መሆን ደግሞ ስናስብ ሌላ ሌላ ነገር ነው። ልክ እንዴት ነው ዳዊት ስለ ጦር ጎልያድን ሊገጥመው ሲል በቃ የኔን ልብስ ልልበስ አለው አይደል? ሳኦል ግን አልሆነውም። በቃ ልክ እንደዛ ነው። እኛ ያልሆነውን ነገር ስንሞክር ጨርሶ አያምርብንም፣ መልክም አይሆነንም። የእግዚአብሔርም ጸጋ በኛ አያልፍም፣ ይታሰራል literally። ምክንያቱም ለምን መሰላችሁ? እግዚአብሔር ያበጀን እግዚአብሔር፣ አሜን። እግዚአብሔር የሰራን ደግሞ ልዩነታችን ነው ውብ። Okay፣ ዩኒፎርም አለ አይደለ? እንደ military አረማመዳችን እነዚህ ምናምን ምናምን ምንድን ነው ጸጋ? ጸጋ ልዩ ልዩ ነው ይላል እግዚአብሔር ቃል። አሜን። ስለዚህ ማንነታችንም እንደ መልካችን ልዩ ልዩ ነው። Beautiful እንደሱ ሲሆን ውብ ነው። እና ይሄ ደግሞ ይገርማችኋል። ማንነትን መቀበል ምን ያደርጋል መሰላችሁ? እኔ በህይወት የተለማመድኩት የሌላን ሰው ማንነት መቀበል እንጀምራለን። Okay፣ የሌላን ሰው የተለየ ባህሪውን we embrace it። የሚጎዳ ባህሪ ማለት አይደለም። Okay፣ አንዳንድ ሰዎች አሉ፣ እኔ በጣም you know እኔ straightforward ነኝ፣ ተፈጥሮዬ ነው ምናምን ይላሉ። Straightforward ነትም it's good፣ ግን ሰው የሚጎዳ straightforward ነት የእግዚአብሔር ስራ አይደለም። Okay፣ አንድ ሰው ምን አለችኝ፣ በቃ so and so straightforward ነኝ ምናምን ትላለች ምናምን ብላ፣ okay፣ እኔም I met her፣ ግን straightforward ነቷ very destructive፣ በጣም ይጎዳል። ይሄ እንዴት ነው? ለምሳሌ ጥሩ ልብስ ካለበሳች ምንድን ነው እንደዚህ ደግሞ ዱርዬ መስለሽ የመጣሽው ምናምን፣ እኔ አይመስለኝም። እንደሱ ጥሩ አይደለም፣ እንደሱ አይባልም። እና እንደሱ አይነት straightforward ነት is not good። እና ባህሪያችን ብቻ ሰው ይጎዳል ወይ? Exhibit የምናደርገው ነገር ማንነታችን ሰውን የሚጎዳ ነገር ከእግዚአብሔር አይደለም። ካለዛ ግን በቃ እግዚአብሔር የፈጠረን ተፈጥሯችን ሌላውን build የሚያደርግ፣ okay፣ ሌላውን የሚያድስ፣ ለእኛም ሰላም የሚሰጠን፣ okay፣ ለሌላ ሰው ጉዳት ሆነን እኛ ሰላም አናገኝም። It's obvious።
ስለዚህ እንደዛ ሰላምን የምናገኝበት መፈለግ ነው እንጂ ማንነታችንን መለወጥ is not good. Okay። እግዚአብሔር ቃል ምን ይላል? ቅድም ያልኳችሁ ተመላልሼ የመጣውኝ ራሴን ማጽናናበት መዝሙር 139 ነው አይደል? አዎ፣ መዝሙር 139 ቁጥር 14 በጣም የምወደው፣ ግሩምና ድንቅ ሆኜ ተፈጥሬያለሁና አመሰግንሃለሁ። ስራህ ድንቅ ነው፣ ነፍሴም እጅግ ታውቃለች። I'm created fearfully and wonderfully. So why do I need to change it? አያችሁ፣ በቃ ራስ እግዚአብሔር ቃል በቃ ግሩም ድንቅ አድርጎ ነው የሰራኝ። በቃ ውብ አድርጎ ነው የፈጠረኝ። Okay፣ ስለዚህ ያንን አልለውጠውም። እንደገና ደግሞ ራሳችንን embrace ስናደርገው ሰዎች እንደዚህ ተለወጡ ወይም criticize ሲያደርጉን አንቀበለውም። በቃ አንዳንድ ሰው በተለያየ motive ነው መጥቶ የሚናገረን፣ እንደዚህ አድርጉ፣ እንደዚህ አድርጊ፣ እንደዚህ ሁኚ፣ በዚህ ተናገሪ፣ ስትናገሪ እንደዚህ ቁሚና እንደዛ ዙሪ። No, it's not good. በቃ እንደዚህ እንዳለ ነው። እግዚአብሔርን ግን ቀድሰን ስንለው፣ እግዚአብሔርን መንግስትና ጽድቁን ስንፈልግ ማንነታችን የትኛውም በመለፍለፍ እግዚአብሔር ይገለጣል። አሜን። ዝም በማለታችን እግዚአብሔር ይገለጣል። ዝምተኞች ከሆንን ማለት ነው። እኔ አሁን ለምሳሌ ዝምተኛ ብሆን በቃ ሞታለሁ ማለት ነው። Literally ምሞት ነው የሚመስለኝ። ባለቤቴ ብዙ ጊዜ እንደሱ ይላል። Yeah, I think I will die፣ ምክንያቱም አይደለሁማ። ስለዚህ በቃ እግዚአብሔር ግሩም ድንቅ አድርጎ ነው የፈጠረን ወገኖቼ። ማንኛውም አይነት ሰዎች ብንሆን ግን በፈጠረን ቦታ እግዚአብሔር በዛ ውስጥ ጌታ እንድናገለግል፣ እንድናከብር፣ ለሌሎች በረከት እንድንሆን፣ ለሌሎች በረከት የማይሆን ለእኛም በረከት አይሆንም። ስለዚህ ያ ማንነት ደግሞ ከእግዚአብሔር አይደለም። ካለዛ ግን ማንነታችን embrace አድርገን ግሩምና ድንቅ አድርገን ነው እግዚአብሔር የፈጠርከኝ ማለት መልካም ነው። Thank you for watching. Bye bye.